ፍቅር፣ ብዙ ያልገባሽ ነገር አለ። እኛ ምንም ነገር ከአንቺ ባንፈልግም ግን ደግሞ የፈለግን መስሎ ከተሰማሽ ሊያሳስብሽ አይገባም። እንዲሁም እንዲህ በማድረግሽ ፈጣሪሽ ልታመሰግኝ ነው የሚገባው።
እሱን ፍልስፍናሽን እዛው እሺ።
ፍቅር ምን ነክቶሽ ነው? ቆይ ልጆቹን ምን አድርጉ ነው የምትዩ?
ምን አልኩ እማዬ? አንቺ ለሁሉም ታዝኛለሽ። አደይ፣ ወይኔ አሁን ይቺ ልጅ እንዴት አድርጌ ነው ከዚህ ማስወጣት?
አሹ፣ ምን አለበት ከወጣ አይቀር ትንሽ ብትቆይ።
አይ አይሆንም። ይኸውልሽ እኔ ተይ በኋላ እትዬ ማሳዘን አልፈልግም።
እንዴ አሹ ደግሞ።
ተናገርኩ ተናገርኩ።
አሁን ምን አለበት ከወጣን አይቀር ይሁን ደህና ቦታ ሄደን ቪዲዮ ብንሰራ።
አይሆንም ብያለሁ። አይሆንም። አንቺ ስራ የለሽም የኔ እናት። እኔ የስራ ሰዓቴን ጠንቅቄ የማክሰው ነው።
አሹ በል አሹ ስራህን አትርሳ። ወደ ቤት መሄድ አለብን።
አይ አሁንማ ቆይ፣ ምን ሆነሻል ሩቴ?
አሁን ምነው ቪዲዮ እንስራ ምናምን ስልክ ማሚ ምናምን ስትል አልነበር?
በቃ እሺ አትጨቃጨቁ።
ኧረ ችግር የለው። ሮማኔ ምን ሆነሻል? ፊትሽ ትክክል አይደለም።
ግን ታውቂያለሽ እኔ ቆንጆ ለዘላለም ሚስቴ እንድትሆኝ እፈልጋለሁ። እሺ?
እሱን እንግዲህ ፈጣሪ ያውቃል።
አንቺ ለእኔ ስጦታዬ ነሽ።
አትተረተርም መሰለህ።
ምን ብላ ተቀደደች?
ሁሉንም ነገር ለሮሚያን ነግራት መሰለህ እንዴ? ብር ተቀብያት አደይና ዴቭን እንዳለያያቸው እንዳዘዘች ነገረችን።
እሰይ ደግ አደረገች። ጥሩ አድርጋለች።
ምቀኛ፣ ድሮ ምቀኛ እኮ ከሩቅ አይመጣም። ቆይ አንተ እኔ ብዋረድ ሮሚ ብጠላይ ምን ትጠቀማለህ? እስቲ በእናትህ።
ታዲያ አንተና የጠየቅኩ ሌላ፣ አንተ የምታወራው ደግሞ ሌላ። ቲና ምናምን እያልክ ልታስቀይስ ትሞክራለህ እንዴ?
እንዴ የት ያድራል ብለህ አሰብክ? ቤቴ ነዋ። ሌላ ቦታ ይጠራል።
አቷሽ ዳይመንድ፣ ቤት አላደርክም።
ምን ያህል እርግጠኛ ነህ?
በጣም እርግጠኛ ነኝ። ደግሞ ቤት መጥቼ ነበር። እኔ አላምንም። ከሮማን ጋር አድሬ ነው እንዳትለኝ።
እና ታዲያ እንዴ ከእሷ ጋር አድሬ አለሜን ቀጭቼ እኮ ነው አንተ ጋር የመጣሁት ጠዋት።
ቆይ አንተ ወንድሜ እህት እያላችሁ ስትሰካከሱ አልነበር እንዴ?
ምንም ማድረግ አይቻልም። ከላይ ነው ትእዛዝ። ይኸውልህ ሲጻፍልህ እንደዚህ ነው። ምን
ጣሽማ አንቺም ትመጫለሽ እንጂ ማን ከልክሎሽ?
ማንም አሹዬ፣ እመጣለሁ በቃ።
እሺ እጠብቃቸዋለሁ። ባቡሬ፣ ቆይ ለምን ከቤት ወጣ?
ቤት ውስጥ ጨነቀኝ እኮ ለሊ።
አንተ ነህ ባቡሬ። ታዲያ እዚህ ምን ልትሰራ መጣ? አንተው ና እስቲ ወዲህ።
አሹ ተረጋጋ። ባቡሬ እኔም ባያግዘኝ ኖሮ ዛሬ ላይ እዚህ አልገኝም ነበር።
እርግጠኛ ነሽ?
አዎ አሹ።
አረ ባባ አረጋጊው እንጂ ምን እሺ ነው?
እሱ ካለ እኔ ከእሱ ጋር እሄዳለሁ። በቃ እናንተ ተመለሱ።
እሺ በቃ ናኒ ዳሽ።
ወዴት? እኔማ ለሊ
ለሊ ለሱ ለባቡሬ ትቼ አልሄድም እያለ እንግዲህ ባቡሬ የጥቁር አዝሙድ ኤሉና ባቡሬ መገናኘት መፋቀር አለባቸው። የጥቁር አዝሙድ ቆንጆ የሚያምር ነው። ሂሩት ተዋቸውና ናንሄድ እነሱን ተዋቸው ትላለች። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብለናል። ሰላማችሁ ብዝት ተረፍርፍ ይበልልን እያለን አደይን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። አደይ እንዲያቀርቅራ ማንን እያሰበች እንደነበረ ማንም አላወቅም። አደይ በዚህ ሰዓት ላይ ማንንም ምንም ቢላት የምትሰማው ነገር የላትም። አደይ ዴቭ ሲመጣ ሁሉንም ነገር ትረሳና ወደ ነበረችበት ትሄዳለች። ለምንድን ነው እንደዚህ የምትሆኘው? ትላለች። እትዬን ማሳዘን አልፈልግም። አሁን ላይ እትዬ ወደዚህ ክፍል ቢመጡ ምን እንደሚሰማቸው አስበኸዋል? ትላለች። አይ ችግር የለውም፣ እኔ በአሁን ሰዓት ላይ ምንም አሉ ምንም የሚመጣ ለውጥ የለውም። እኔ ደግሞ በእንደዚህ ሁኔታ ላይ እትዬ እንዲያውቁ አልፈልግም ትላለች አደይ። ባቡሬ እንግዲህ ኪንጎን እስቅ አድርጎ ይዘዋል። ቅምጥልን ለምንድን ነው እንደዚህ የምታሰቃያት? ቅምጥል አንተን ስላፈቀረች ምንድን ነው ኃጢአቷ? ፍቅሯን ማትፈልግ ከሆነ ካሁን በኋላ ወደ አጠገቧ እንዳትደርስ ይላል ባቡሬ። ምንህ ናት አንተ ደግሞ የእሷ ይለዋል። እዚህ ላይ ሊሊ ወደ እነ መቅደስ ቤት መከች ብላለች። ሊሊ ፈገግታዋ እንዲ ድሮ ተመልሶላታል። ኢላን ረስታ አሁን ሌላ ህይወት መቀጠል ስለነበረባት አያዴ መከታ ፍቅር ሰይጣኗ መጣች። እንዴ አንቺ ደግሞ ዝም ምን ትሰሪያለሽ? ትላታለች። እዚህ የመጣሁት እትዬ ጠርተውኝ ነው እንጂ አንቺን ብዬ አይደለም ትላታለች። እንዴ የማንም መጠራቀሚያ ነው እንዴ የእኛ ቤት? ቆይ እናቴ ምን እያሰብሽ ነው? ምንድን ነው እንደዚህ የምታረጊው? ትላታለች ማዘሯ። ፍቅርም እንግዲህ ገጭ ቋ እያለኝ ነው ለሊ ለምን መጣይ ብላ ማለት ነው። ለሊ በዚህ ላይ አንቺ ማድረግ ያለብሽ ደስ ሊልሽ ነው የሚገባው ትላታለች። ቤዛ እና ፍቅር እንግዲህ አደይን እንዴት አድርገው ከቤት እንደሚያስወጡ ሴራቸውን እየጠነሰሱ ይገኛሉ። ነገር ግን ቤዛ እየተጠቀመችባት እንዲሆነ ፍቅር ጅሎ የሚገባት ነገር የለውም። አደይን ለማጥፋት ነው እንጂ እሷ እያደረገች ያለችው ለምንም አይደለም። ፍቅርና ቤዛ ሲመካከሩ እንግዲህ ያደይ የፍቅር እናት ከች ትላለች። እናት አይ ፍቅር ቤዛ ምናምን እያለ እንግዲህ ትተባተባለች። በዛን አጋጣሚ ላይ ነበር ሊሊና አደይ ወደ ቤት የተመለሱት። ወደ ቤት ሲመለሱ አደይ የት ሄደሽ ነው ስልክስ እንዴት ጆሮዬ ላይ ትዘጊያለሽ? ብላ እንግዲህ ማዘሯ ትኋ ትላለች። አይ ስልኩን ለእኔ ልትሰጠኝ ስትል ስልኩ ዘግቶ ነበር፣ እኔ ስለተኛሁኝ ለዛ ነው እንጂ እኔ ጋ ነው ያደረችው። ነገር ግን እኔ ስልክን ብደውል ስልክሽን አታነሽም ትላታለች። ፍቅር ደግሞ ዝም በይ ውሸታም፣ መቼ ነው ስልክ የደወልሽው ትላለች። አንዳንዴ ፍቅር የቅናቷ ጥጋ ላይ ድረስ ደርሶባታል። ሊሊን ማዘር ስለምታምናት እንግዲህ ውሸታቸውን ነው ይላሉ ፍቅርና ቤዛ። እናንተ አይመለከታችሁም፣ እዚህ ላይ ዝም በሉ፣ ምንድን ነው የምታወሩት? ትላለች አደይ። ማዘር እንግዲህ እትዬ ይቅርታ፣ አሁን ላይ እኔ እንደዚህ ማድረግ አልነበረብኝም ትላለች። ፍቅር ደግሞ እንግዲህ ለምንድን ነው እናቴን እንደዚህ የምታደርጊው እያለ ጓ ትላለች። አንዳንዴ የፍቅርና የቤዛ ተንኮል መቼ ነው የሚያልቀው? ቅምጥል እንግዲህ እዚህ ላይ ምንና ትግስ ብላ ተቀምጣለች። ኪንጎ ለምንድን ነው እሷን ላይ ወዳት የቻለው? የሁል ጊዜም አዴ አዴ ይላል። አዴን ለማስቀናት እኔ ላገባህ ነው ብሏት አዴ ፊት ሲያበቃ በኋላ ላይ አዴን ለማስቀናት እንጂ እኔ አንቺን ለማግባት አይደለም ይላል። ቅምጥል የእውነትም ትወደው ነበር፣ የእውነት ታፈቅረው ነበር። ነገር ግን እሱ ፍቅሯን ሊቀበላት ፈቃደኛ አይደለም። ለምንድን ነው እንደዚህ የጠበቅሽው? ምን ሆነሽ ነው እንደዚህ የጠገስሽው? ይላታል ባቡሬ። ባቡሬ እኔ በቃ ዳይመንድ ምናምን እያለች እንግዲህ ትተባተባለች። ኪንጎ ነው ኪንጎን አፈቅረዋለሁ በዋገሱ አደይን ሳያይ ለምንድን ነው እንደዚህ ይሆንብኛል? ትላለች። ቆይ እኔ ልኩን አስገባለታለሁ ይላታል። ፍቅሩን ብትቀበለው ይሄን ያክል ምንድን ነው? ቅምጥል ቆንጆ ፍቅር የሚገባት ሙድ ያላት እኮ ናት። አዴ አዴ እያለ እሱ ይሟዘዛል። አሹ እንግዲህ ቪዲዮ እንስራ እያለ ሂሩ ታዛ ታደርገዋለች። እሱ ግን ቪዲዮ የመስራት አላማ የለውም። እንትና ለምን ቀረች? መሆን አድርገሻት ነው? ምን የተናገራት ነገር እንዳለ እያለ እንግዲህ ውዝግብግብ ይላል። በተወዛገበ ጊዜ ሮማን ናፍቃው ነው። ሮማንስ እንዴት እንደቀረች ወደዚህ እንዴት እንዳልመጣች ግራ በተጋባ መልኩ እያሰበ ይገኛል። አሹ እንግዲህ በቃ ትመጣለች፣ ራሷ ስትፈልግ ትመጣላለች፣ ራስህን አታድክም ትላለች። ሂሩት ለራሷ እያረገች መሆኑን አላወቀም አሹ። ኤሊ እንግዲህ ነይ እንኳን ደስ ያለሽ ነይ እስቲ የኔ እህት ንፍቅ ብለሽ ነበር እያለ እንግዲህ አሹ በገጠር አሳሰም ልቡን ልቅ ያደርጋታል። ኑ በሉን ሸኛት አብረን ይላል። አደይ አይ እነሱ ይሸኙሽ እኔ እቴ እንዲያትቆጣ ወደ ቤት ልመለስ ትላለች። በዚህ አጋጣሚ ሂሩት እኛ እንሸኛታለን፣ አንቺ ግቢ አደይ፣ እኔና አሹ ወደዛ ሸኝተናት እንመለሳለን ትላለች። ዳይመንድ ሮማን ጋር መተኛቱ አሹ ሰላሙን አሳጥቶታል። ነገር ግን እኮ ምንም የተፈጠረ ነገር የለም። ሁለታቸው ሆኖትም ስለሚወዷት ማን ጋር እንዲያደረች ለምን ማን ጋር እንደሆነች ብቻ ነው የሚያጨናንቃቸው እንጂ ማለት ነው። አሹ ግን ደስተኛ ያልሆነበት ነገር ለምንድን ነው እንደዚህ እያደረገ ያለው? ዳይመንድ እንግዲህ ለኪንጎ ሲያወራ ሄንትና ሮማን ሰምታለች። ሮማን ስትሰማም ለምን እንደዚህ ማድረግ አስፈለገው እያለችው በተናደደችበት ሰዓት ላይ ነበረ።
አሹን ያገኘችው። አሹን ስታገኘው ጥምጥም ስትልበት ምን ሆነሽ ነው? እኔ ያንቺን ባህሪ እማላቆኘ ነው ወይ ይላታል። ቤዛ ነን እንዴ አልመጡም ወይ ስትላት አደይ እና እኮ ዳይመንትና ዴቭ አንድ ላይ ናቸው። አንቺ አታውቂም እንጂ እኮ ፍቅር ፍቅር እያጫወታቸው ነው እያለኝ ነገሯን ታቃስራለች። ውድና የተከበራችሁ ቻናል ቤተሰቦች like፣ share፣ subscribe እያደረጉ ቤተሰብ ይሁኑ።